ሰላም ጤና ይስጥልን ውድ ቤተሰቦች፣ ሰሞኑን መካነ ሰላም ከተማ ላይ የተፈጠረውን ክስተት አስመልክተን ከቦታው ያገኘነውን መረጃ አዘጋጅተን አቅርበናል። አብራችሁን ቆዩ። አገዛዙ በርካታ ሴራዎችን ሲጠነስስ የተለያዩ መሰናክሎችን ሲዘይድ ቆይቷል። የፋኖ ምትና የፋኖ በትር የከበደው የብልጽግናው አገዛዝ በተለያዩ ጊዜያት ሲጠቀምበት የነበረውን የሃይማኖት ግጭት ለመቀስቀስ መካነ ሰላም ከተማ ላይ ለመድገም ሞክሯል። ጉዳዩ እንደሚከተለው ነው። የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና የተወሰኑ ክፍለ ጦሮች አባይን ተሻግረው ወደ መካነ ሰላም ተጠግተዋል። ከአማራ ፋኖ ብሔራዊ ኃይል በወሎ ቀጠና ወይንም ምኒልክ እዝ የተወሰኑ ክፍለ ጦሮች ከጎጃሞቻቸው ጋር በፈጠሩት ቅንጅት መካነ ሰላም ከተማን ለመቆጣጠር ወደፊት እየገሰገሱ ነበር። የፋኖ ኃይሎች በአገዛዙ ላይ ከባድ ምት እያሳረፉ የአገዛዙ ታጣቂዎችን አይቀጡ ቅጣት እየቀጡ ወደ መሀል ከተማ ዘልቀው ገቡ። በዚህ የተደናገጡና መግቢያ መሄጃ ያጡ የመከላከያ፣ የአድማ ብተናና የሚሊሻ አባላት በከተማው ጫፍ ላይ ከሚገኘው መስጊድ ውስጥ መሸጉ። መስጊድ ውስጥ የመሸጉ ያገዛዙ ታጣቂዎችም በፋኖ ታጣቂዎች ላይ የተኩስ እሩምታ ከፈቱ። የሃይማኖት ተቋማትን ምሽግ ማድረግ ዓለም አቀፋዊ የጦር ወንጀል በመሆኑ ይህ ይሆናል ብለው ምንም ያልገመቱት የፋኖ ታጣቂዎች ድንገተኛ ተኩስ ሲከፈትባቸው የመልስ ምት መስጠት ጀመሩ። መስጊዱ ላይ ጉዳት እንዳይደርስ በማሰብ ወደ ሰማይ ሲተኩሱ ከቆዩ በኋላ ከአገዛዙ ወታደሮች የተተኮሰ ጥይት ሁለት የሚደርሱ የፋኖ አባላትን ሲገድል ከባድ የመልስ ምት ከፋኖ ታጣቂዎች ተሰነዘረ። በዚህም የእምነቱ ተቋማት ውስጥ የመሸጉ ታጣቂዎች በፋኖ እርምጃ ተወሰደባቸው። በዚህ ጊዜ ለሶላት የገቡትን ጨምሮ ሌሎች አካላት ላይ ጉዳት ደረሰ። ከዚህ በኋላ አገዛዙ በሚዲያዎቹ በኩል የሐሰት ፕሮፓጋንዳውን አቀለጠው። ፋኖ ጸረ ሙስሊም ነው የሚል የተለመደውን የሐሰት ክስ አቀጣጠለው። ከተገደሉት የአገዛዙ ሰዎች መካከል አንድ ወይንም ሁለት ንጹሐን በተባራሪ ጥይት መጎዳታቸውን እንደ መልካም አጋጣሚ ተጠቀመበት። የእምነት ተቋማትን ለጦርነት መጠቀሚያ ማድረግ ወንጀል መሆኑን የዘነጋው አገዛዙ ፋኖን ከህዝበ ሙስሊሙ ለመነጠል ብዙ ደከመ። በሐይቅ፣ በመርሳና ሌሎች አካባቢዎች ፋኖ ጸረ ሙስሊም ነው በሚል ሲነዛው የነበረውን የሐሰትና የፈጠራ ወሬ መካነ ሰላም ላይ ደገመው። ነገር ግን እንዳሰበው አልተሳካለትም። በቦታው የነበሩ የአካባቢው ነዋሪዎች እውነታውን አጋለጡ። አገዛዙ እንዳለው ፋኖ ሆነ ብሎ ወደ መስጊድ አለመተኮሱና በተቃራኒው አገዛዙ ቤተ እምነቶችን ለምሽግነት በመጠቀሙ በዓለም አቀፍ ወንጀል መጠየቅ እንዳለበት ጭምር ከአካባቢው ነዋሪዎች በቂ ምስክርና ጥያቄም ተነሳበት። ፋኖ ሁሉንም ሃይማኖት አክብሮ ሁሉንም ብሔር አቅፎና ደግፎ አገዛዙንና ስርዓቱን እየታገለ እንደሆነ በተግባር እያረጋገጠ ቀጥሏል። አገዛዙ መስጊድ ውስጥ መሽጎ እንደነበር የሚያሳየውን ቪዲዮውን ትከታተሉት ዘንድ ጋበዝናችሁ።
الله ወበረካቱ። ሰላም ሰላም፣ ለመላው እስልምና ተከታይ በሙሉና ለአማራ ፋኖ እና ለአማራ ክልል እስልምና ሃይማኖት ተከታይ በሙሉ እንዴት ናችሁ? ያው እንደምታዩት መካነ ሰላም አካባቢ ፋኖ መስጊድ ውስጥ ገባ ተባላችሁ። ያው እንግዲህ ይሄ እንደምታዩት ያው መስጊዱ ማለት ነው። አገዛዙ ካምፕ አድርጎት ማለት ነው። ይሄ መስጊድ የሚገኘው ቁጥር 14 ሀብሩ ወረዳ ውርጌሳ ወረዳችን ናስሜዳ ይባላል። ይሄ መስጊድ ሙሉ በሙሉ በጥይት ስርዓቱ ካምፕ ስለሰራበት ነው። ይታያቸዋል። ያው ጥይት ነው። ያው እንደምታዩት ጥይት ነው ያለው። ያው ጣራው እንደምታዩት ነው ጥይት ማለት ነው። ይሄ ግድግዳ ሙሉ በሙሉ ጥይት ተመታ ነው። ያው እንግዲህ እንደምታዩት የዙሪያው ሁሉ ምሽግ ነው ስርዓቱ ማለት ነው። የአማራና የእምነት ጥላቻው እጅግ ከፍተኛ ነው። መስጊዱ እንደምታዩት ነው። ዙሪያው ሙሉ ማለት ያ ስርዓቱ ነው። ያው እንደምታዩት ነው። ሙሉ ይሄ ካምፕ ነው። ያው እዚህ ጋር ያው እንደምታዩት ስፖርት መስራቸው ነው። ስፖርት የሚሰሩት መስጊድ ውስጥ ነው። ለምን የሚሰሩት መስጊድ ያው እኛ ሙስሊም አማሮች ነን፣ ፋኖች ነን። ይህንም እምነት በዚህ እምነት ላለመንካት ግን ብዙ ነገር ጥረናል። ያው እንደምታዩት ነው ቤቱ ማለት ነው።
ያው እዚህኛው ቤት ውጊያ በነበረው ሰዓት ላይ ታች ላይ ይዋጋና ልክ እኛ በምንጠገው ሰዓት ላይ ይሄ ቁርአን መቅሪያ ሀሪማው ሲሆን እዚህ ውስጥ ያስገባል ማለት ነው። ያው እንደምታዩት አያታቸው ፍረዱ። ይሄ አማራና የእምነት ጥላቻ ስላለው ነው። የእምነቱ ጥላቻ ምን ያህል አማራን እንደጠላ ማለት ነው። ያው እንደምታዩት መስጊዱ ሙሉ በሙሉ በቃ ብዙ ላይ ተመታ ነው። ያው ጣራው ማለት ነው። ከውጭ በኩል ነው። ይሄን ያው ውጊያ ሰዓት ላይ ሰብሮ የገባበት ነው። በርታቸው ያሰበረ ያው ዘጋ ሰብሮ የገባበት ነው። ሰብሮ እዚህ ውስጥ የመሸገበት ማለት ነው። ያው እንደምታዩት ነው። መካነ ሰላም ያማኛል። አውት ይሄ ሁላ ራሱ መስጊድ ውስጥ ምሽግ ያደረገ ነው። ምሽግ ያው ዙሪያው ላይ እንደምታዩት ምሽግ ነው። ያው ፊት ለፊታቸዋል። ይሄ ዙሪያው መስጊድ ነው፣ ምሽግ ነው። እና ስርዓቱ የዚህ ያህል አማራና እስላማትን ጥላቻ ምን ያህል እንደሆነ እንድታውቁት ነው። ከአማራ ፋኖ ብሔራዊ ኃይል እናመሰግናለን።